እዚያ ጨለማ ውስጥ ምን ይታያችኋል? ጭል ጭል የምትለው ያቺ ቀጭን ብርሃን እየከሰመች እንዳትሄድ ትግል ገጥማለች። በአሸናፊው ብርሃንና በገዘፈው ጨለማ መካከል ያለውን የመርከቧን ጉዞ ትግል ነው ዛሬ በወፍ በረር የምንመለከተው። የእኛን የመርከቧ ልጆች የጨለማና የብርሃን ጉዞ። ወደ ኋላ በዘመን ስሌት ተስበን ሰውና አገረ መንግስት መሰረት ከጣሉበት ጊዜ አንስቶ ይህች መርከብ በጉዞ ላይ ነች። የተሰራችበት መንገድ ከሁሉም የመርከቧ ዜጎች በተዋጣ የማሰብና የማድረግ ውህደት የተቀመረ ነው። ይህች የሁላችን መርከብ ከጥንት እስከ ዛሬ ያላለቀለት የአገረ መንግስት ግንባታ ስራ እየናጣት ባህሩ ላይ እየተንሳፈፈች፣ አንዳንድ ጊዜም ክፉ ሐሳቢዎች ሊያሰምጧት ጫፍ እየደረሰች፣ በግንባር ቀደም አገር ወዳድና ራስ ወዳድ ልጆቿ ትግል መካከል እየተጎሸመች ከባህሩ ሳትነጠል ትገኛለች። መርከቧ ሁላችን የተሳፈርንባት ኢትዮጵያ። ሰፊ ታሪክ፣ በርካታ ቋንቋ፣ ባህል፣ ሃይማኖት፣ መልክ፣ መልክዓ ምድር ሸምነው የሰሯት አገር ኢትዮጵያን ከ3 ዓመታት በፊት ለተመለከታት በእርግጥም እንደምን ወጀቡንና አውሎውን እንዳለፈችው ማሰብ ያስደምማል። የመርከቧ ጉዞ አንገት ከመድፋት በመውጣት በሙሉ ልብ ቀና የማለት ጉዞ ነው። ለዚህም ብዙ ዋጋ ተከፍሏል። የመንግስት ህዝባዊ ቅቡልነት ላልቶ፣ የእርስ በርስ ግጭት አደጋ ተጋርጦብን፣ የመንግስት መዋቅር ተሽመድምዶ፣ በአስቸኳይ ጊዜ አዋጅ ስር ወድቀን በእውር ድንብር በምንጓዝበትና መርከቧን የሚያውከው ነፋስ በየአቅጣጫው ጠንክሮ ከፈረሱ አገራት ተርታ ለመመደብ የጀመርነውን የቁልቁለት ጉዞ ልጓም በማበጀት ከጨለማ ወደ ብርሃን የሚያሸጋግረውን ተግባር መፈጸም ስለተቻለ መርከቧ ጉዞዋን ቀጠለች። የዛሬ 3 ዓመት መጋቢት 24 ቀን የለውጡ ጉዞ አሃዱ ብሎ ጀመረ። ትልቅ ተስፋ፣ ግዙፍ ህልም፣ አሻጋሪ ሐሳብ ተንጸባረቀ። ድልድይ የመስራቱ ጉዞም አስደናቂ ተግባራትን በመፈጸም ተጀመረ። እነዚህ አበይት ተግባራት ለሁላችንም የምትሆን ኢትዮጵያን ካፒቴንና ረዳቶች በሰከነ መንፈስ መምረጥ፣ የፖለቲካ ምህዳሩን ማስፋት፣ የኢኮኖሚ ማሻሻያ ማድረግ፣ የህዝብ ለህዝብ ትስስርን ማጠናከር፣ የዲፕሎማሲ መስመሩን ማላቅ፣ ሁሉም በአገር ጉዳይ እንዲሳተፍ ማገዝ የትግበራ ምዕራፎች እንዲሆኑ ብቻም ሳይሆን ለውጡን ሁለንተናዊና የተሟላ የሚያደርጉትን የሕግ የበላይነት፣ ዴሞክራሲያዊነት፣ የዜጎች ፍትሐዊ ተጠቃሚነትና የዜጎች ነጻነት የሚሉትን አምዶች በማስቀመጥ መንቀሳቀስ ተችሏል። አዲስቷን የተስፋ አድማስ ኢትዮጵያን ለመገንባት የመርከቧን ጉዞ ለማስቀጠል በርካታ ስራ ተሰርቷል። አሁንም እየተሰራ ነው። የኢትዮጵያችንን የፖለቲካ፣ የኢኮኖሚ፣ የማህበራዊ ተግባራዊ ጽሕፈት መሬት በማስረገጥ የብልጽግናውን ማማ ለመቆናጠጥ ከሕፃናት እስከ አዋቂዎች፣ ከወጣቶች እስከ አዛውንቶች፣ ከልጆች እስከ እናቶች፣ ከተማሪዎች እስከ ምሁራን፣ ከሰራተኞች እስከ መሪዎች፣ ሽማግሌዎች እስከ ሃይማኖት አባቶች፣ ከውስጥም ባለፈ ከአገር ውጭ እስካሉ ኢትዮጵያውያንና ትውልደ ኢትዮጵያውያን ድረስ ሰፊ ንቅናቄ ተፈጥሯል። መርከቧ ኢትዮጵያ እንዴት ባለ ሰላማዊ ባህር ላይ ወደ ብልጽግና ትጓዝ የሚለው ጉዳይ ዋነኛ ጉዳይ ሆኖ ሰፊ ስራ እየተሰራ ይገኛል። አሁንም መርከቧ እንደምታዩት ወደ ግቧ ለመድረስ እየተጓዘች ነው። እርግጥ ነው ፍጥነቷ ፈተና ገጥሞታል። ከውስጥና ከውጭ የፈተናውን ባህር ተሻግራ ልጆቿን ከድህነት አውጥታ ከብልጽግና ወደብ ለማድረስ ይሁነኝ ብለው በሚሰሩ ክፉ ሰዎችና በስሜት በሚነጉዱ ልጆቿ በርካታ ፈተናዎችን እያስተናገደች አለች። እንደሚታወቀው ይህች መርከብ በርካቶችን ወደ እቅፏ እንዲገቡ አድርጋለች። በለውጡ ማግስት ሰላም፣ ፍቅር፣ ይቅርታና አንድነትን መርህ በማድረግ ጥሪ ተደርጓል።
በሀገር ውስጥም ሆነ በስደት ከሀገር ውጭ የምትኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በሙሉ ከልባችን ይቅር ተባብለን የትናንትናውን ምዕራፍ ዘግተን በብሔራዊ መግባባት ወደ ቀጣይ ብሩህ ሀገራዊ ምዕራፍ እንሸጋገር ዘንድ ጥሪዬን አቀርባለሁ። ክቡራን የተፎካካሪ ፖለቲካ ፓርቲ አመራሮች፣ ከኢህአዴግ ውጭ ያሉ ፓርቲዎችን የምናይበት መነጽር እንደ ተቃዋሚ ሳይሆን እንደ ተፎካካሪ፣ እንደ ጠላት ሳይሆን እንደ ወንድም፣ አማራጭ ሀሳብ አለኝ ብሎ እንደመጣ ሀገሩን እንደሚወድ የዜጋ ስብስብ ነው። ስለዚህ ተፎካካሪ ፓርቲዎች በነጻነት እንዲንቀሳቀሱ የተመቻቸና ፍትሐዊ የመወዳደሪያ ሜዳ እንዲኖር በመንግስት በኩል ጽኑ ፍላጎት ያለ በመሆኑ ስለ ሰላምና ፍትህ በልዩ ልዩ መንገድ የምትታገሉ የተፎካካሪ ፓርቲ መሪዎች አብሮነታችንንና ሰላማችንን አደጋ ላይ የሚጥሉ፣ በብሔራዊ ጥቅሞቻችንም አሳልፈው የሚሰጡ የአስተሳሰብ መስመሮችን በአርቆ አስተዋይነትና ሀገራዊ ፍቅር በሰጥቶ መቀበል መርህ የተሻለ የፖለቲካ ባህል ለመፍጠር የምናደርገውን ጥረት እንድታግዙ ጥሪዬን አስተላልፋለሁ።
ጥሪውን ተከትሎ ከ10 የሚበልጡ በትጥቅ ትግል ላይ የነበሩትን ድርጅቶችና የተለያዩ የፖለቲካ ኃይሎች ኑ አብረን ለጋራ ቤታችን በጋራ እንስራ በማለት ወደ መርከቧ እንዲገቡ ተደርጓል። ከ45,000 በላይ ዜጎች የይቅርታና የምህረት አዋጅ ተጠቃሚ ሆነዋል። ከ140,000 በላይ እስረኞች ከእስር ተፈተዋል። ከ260 በላይ ሚዲያዎችና ድረገጾች ከእቀባ ተላቀው የሐሳብ ገበያውን ተቀላቅለዋል። እነዚህ ሁሉ ዜጎችና ሐሳቦቻቸው ከመርከቧ ተሳፍረዋል። ዓላማው በጋራ መርከቧን ወደ ሰላማዊና የሁሉንም ዜጎች ተጠቃሚነት ወደሚያረጋግጠው መዳረሻዋ ማድረስ ነበር። ምንም እንኳን መርከቧ ልጆቿን ሰብስባ ወደኋላ እንዳንመለስ እንስራ ብላ በተደጋጋሚ ስለ አብሮነት በአደባባይ ለልጆቿ ብታውጅም ከፊሎቹ የመርከቧ ልጆች መርከቧን መናጥ አልተውም። በዚህም ምክንያት ልጆቿ ተገዳድለዋል፣ ተፈናቅለዋል፣ ተሰደዋል፣ ንብረት ወድሟል። የመርከቧ ጉዞ አልፎ አልፎ ተግዳሮቶች እንዳሉበት ይስተዋላል። በሕግ ከመገዛትም በላይ በሕግና ስርዓት ወደ መተዳደር መሸጋገርን ማዕከል ያደረገው አዲስ የተስፋ ምዕራፍ አናውቅበት ብለን የተሳፈርንባትን መርከብ የጥፋት ውሃ ለማስገባት በየአቅጣጫው እየሸነቆርን መርከቧን ወዳልታሰበ አቅጣጫ ልንወስዳት እየታገልናት አለን። አሁንም ግን መርከቧ ብሩህ ተስፋ ሰንቃ ጉዞዋን ቀጥላለች። አሁንም ይህንን አሻጋሪ ስንቅ የሆነውን ብሩህ የተስፋ ጉዞ የሚገዳደሩ ጉዳዮች መርከቧን እየፈተናት ይገኛል። በተለይም ደግሞ ባጎረስኩ እጄን ተነከስኩ ሆኖ ላለፉት 20 ዓመታት በቀበሮ ጉድጓድ ሕዝቡን ሲጠብቅ የነበረ የአገር መከላከያ ሰራዊት ከጀርባው እንዲመታ ተደርጎ መርከቧ የምትሰምጥ መስላ ታየች። ካልበላሁት ጭሬ ልበትነው በሚል ራስ ወዳድነት መንፈስ መርከቧን ለማስመጥ ቀዳዳዎችን አበዙ። ወዲህ ደግሞ መርከቧን ለመታደግ በአራቱ ማዕዘን ያሉ አገር ወዳድ ባለታሪኮች የተነሳውን ማዕበል በህብረት ክንዳቸው አቆሙት። በህብረት ክንዳቸው ዳኙት። በ17 ቀናት ውስጥ ክፋት አንጋሾች መርከቧን ለማስመጥ የነበራቸው ምዕራፍ ተገታ። ጨለማ ቀኑ ተረታ፣ ብርሃን ቀኑን መጣ። ዳግም የመርከቧ አፍንጫ ቀና ብሎ ወደፊት መግፋቱን ቀጠለ።